ይሄ ኡመት አሁንም ኸይር ይጠበቅበታል። ይሄ ኡመት አሁንም ኸይር ይከጀልበታል። ምን እስከያዘ ድረስ? የሰለፎችን አሰር የነዛን መልካም ትውልዶች ፈለግ ለመከተል እስከተንቀሳቀሰ ድረስ ኸይር ይጠበቅበታል። ያን መስመር ሲለቅ ብቻ ነው የሚወድቀው። ይህንን ተጨባጭ ነበር የተማሩትና ሰይድና አብዱላህ ብን ሁዛፍ ሰሕሚይ ረዲየላሁ ዐንሁ የዱንያ ጥያቄ ሲመጣላቸው ሱብሓነላህ እናንተ የምታስቡት ተራ ነገር ነው፣ ወላሂ አይደለም የአንድ ግለሰብ ስልጣን ቀርቶ በዓለም ላይ ያሉ ስልጣኖችን ሰብስባችሁ ማምጣት ብትችሉ የእኛ አቋም ግልጽና የማያሻማ ነው። ከዚህ ከያዝነው እውነታና ሐቂቃ ወደ ኋላ መመለስ የለም ነበር ያሉት። የሁለተኛው ጥያቄ አሁንም ሌላ መስመር ምንድን ነው? ገንዘብ ነው። የምትፈልገውን ሀብት ልስጥህ ወይም ደግሞ ሀብቴን ለሁለተኛ ላካፍልህ ነበር የጠየቃቸው። አይደለም ያንተን ሀብት አጀብና አረም የምትመልከውን አጀቡም አረሙም ከአረቡም ውጭ ያለው ማህበረሰብ የሰው ዘር የሚመልከውን ሀብት አምጥተህ ለእኔ ብትሰጠኝ እንዴት ብዬ ነው ይህን እምነት የምለቀው ነበር መልሳቸው። ሶስተኛው ጥያቄ ምንድን ነው? እንግዲህ አዩት ይህንን ሐቂቃ የአላህ ዑቡድያ ልባቸው ውስጥ የገባባቸውን ሰዎች፣ የአላህ ስብሓነ ወተዓላ ታዛዥነት በልባቸው ውስጥ ያረፉ ሰዎችን የሚፈለገው መስመር ለማስያዝ ከያዙት አቋም ላይ ለማስቀየር ነገሮች በሚጠቡበት አቅጣጫ በሚጠብበት ጊዜ ላይ የሚጠቀሙት ትልቅ መስመር ምንድን ነው? ያኒ ሸህዋን ነው። ብዙዎቻችን የወደቅንበት ለደቂቃ ሸህዋ ብለን ብዙ ነገር አጥተናል። ለደቂቃ ስሜት ብለን ብዙ ነገር ጥለናል። የተጠቀሙበት እነሱም ስትራቴጂ ያንን ነበር። ስሜትን እምነቱን ከልቡ ማውጣት ባይቻል፣ ዲኑን ማስቀየር ባይቻል፣ ውስጡ ላይ ያለውን የእስልምና ፍቅር ግን ማሟሸሽና ማድከም መቻል አለበት። ለዚህ ምንድን ነው? ሻህዋን መጠቀም ነው። ስለዚህ ሩስቱም የጠየቀው ጥያቄ ምን ነበር? ከተማይቱ ውስጥ አሉ ከሚባሉ ቆነጃጅት ሴቶች አንዷን አምጡልኝ አለ። አመጡለት። እንደምንም ብለሽ ይህን ሰው አሳስችው፣ በአንቺ ላይ ፋሒሻ መጥፎ ዝሙት እንዲሰራ አድርጊው፣ የምትፈልጊውን ገንዘብ እሰጥሻለሁ አላት። ፈክሩ የሚፈልጉትን አስተሳሰብ ዛሬም ያለው ተጨባጭ ይሄ ነው። ዛሬ ሴት ልጅን አደባባይ እርቃኗን ሲያወጣት ሀደፉ ሌላ ነገር እንዳይመስላችሁ። ይህንን መባዲእ ማናጋት ነው። ይህንን አስተሳሰብ ማናጋት ነው። የሰውን ልብ የሙስሊሙን ልብ አንዴ በፊልም፣ አንዴ በሙዚቃ፣ አንዴ በኳስ ሀያቱን በከንቱ ነገሮች እንዲያሳልፍ እምነቱን መለወጥ አልቻለም፣ ከዲኑ መውጣት አልቻለም። ግን አእምሮ በተራ ነገሮች ጊዜውን እንዲፈጅና box office top 10 እያለ ሀያቱን እንዲገፋ ነው የሚፈልጉት። ይህ ተጨባጭ ነው፣ ሌላ የለም። በዱንያም በአኸራም ስለማይጠቅመው ነገር ጊዜውን እንዲጨርስ ነው የሚያደርጉት። ይህ ስራ ነው የሚሰራው። ስለዚህም ነበር ይህን ያደረጉት። አመጧት። ሀያ የሌላት ሴት ናት። እሱ ያለበት የታሰረበት ክፍል አስገቧት። በቅጽበት ፈጀረደት መላቢሳ የለበሰችውን ልብስ አውጥታ ሙባሸረተን እሱ ጋር ቀረበች። ወጣት في سن الشباب ሻህዋ ያለው ከቤተሰቦቹ ከተወሰነ ጊዜ የራቀ በዛ አይነት ጀማል ያላት ሴት ለሐራም ስትጋብዘው ለዚና ስትፈልገው ምንድን ነው የምትሆነው? አንተ ዛሬ ሰው አይደለም መጥቶለት ፈልጎ የሚሮጥበትን እያየን ነው አይደለም? ሐራም ለመስራት ወራቶች ቀናቶች ፈጅቶበት ረዥም ጊዜ ተጉዞ ብዙ መንገድ ሂዶ ብዙ ገንዘብ አውጥቶ ሐራም ነገር ላይ ይወድቃል። በርህ መጥቶ አጠገብህ ሲያንኳኳ ምን አይነት አቋም ይኖርሃል? ከባድ ነው። የአይነት ሁኔታ ሲፈጠርበት ግን ያወጣት ሰሓቢ አይደለም ወደ እሷ ሊያያት፣ አይደለም እሷ ለጠራችው ጥሪ ሊቀበላት፣ እጁን ፊቱ ላይ እያሳርፎ ፊቶቹን በእጁ ሸፍኖ ማዓዘ አላህ እያለ ነበር የሚጮኸው። በአላህ እጠበቃለሁ ካንቺ እያለ ከእሷ ነበር የሚሸሸው። ወደዚህ ስትመጣበት ወደዛ ይሮጣል፣ ወደዚህ ስትመጣበት ወደዚህ ይሸሻል። ሐቂቀተን ነገሮች ከምትጠብቃቸው በላይ ሆነባት። ያልጠበቀችው ሁኔታ ሲፈጠርባት አኽርጁን እያለች ነበር የጮኸችው። ከዚህ ቦታ አውጡኝ ብላ ተናገረች። በሩን ከፈቱላት። ሐቲል ቡሽራ ነበር የጠየቋት። ማሻአላህ ጥሩ ኸበር ይዘሽ እንደመጣሽ እንጠብቃለን፣ አሳሳትሽው ደስታውን አበስሪን ሲሏት እንኳን ላሳስተው ያስገባችሁኝ ሰው ወንድ ይሁን ሴት ማረጋገጥ አልቻልኩም ነበር ያለቻቸው። ወላሂ ያኒ ይሄ ዑቡድየት አላህ የአላህ ዒባዳ በልብ ውስጥ ያረፈ ሰው፣ ጀነት ቃል የተገባለት ሰው፣ ሑረል ዒን በለበሰችው ልብስ ውስጥ የደም ስሯ ደሟ ሲንቀሳቀስ ይታያል የተባለችው ሴት ቃል የተገባለት ሰው፣ ከጀነት ላይ ያቺ ሴት ኺማር የጸጉር መሸፈኛ ሒጃቧ ብቻ ዱንያ ላይ ቢወርድ ዱንያና ከዱንያ ውስጥ ካሉት ነገሮች ይበልጣል የተባለችን ሴት ቃል የተገባለችው ሰው እንዴት ብሎ ሐቂቃ ለዚች ለደቂቃ ሻህዋ ዲኑንና መባዲኡን ያጣል? አያደርገውም። ይሄ አልተሳካላቸውም። ሌላ የሚያደረጉት ነገር ምን ነበር? እዚህ ወጣት ላይ አሁንም ሌላ እሱን ውስጡን ያፈስዳል ብለው ያሰቡት አኽላቁን ስነ ምግባሩን ያናጋር ብለው የገመቱትን ነገር ነበር የተጠቀሙት። ያ ነገር ምንድን ነበር የተጠቀሙት እነሱ? እንትን ማድረግ እሱን ያኒ ምግብ መከልከል። ምግብ ከለከሉትና የአሳማ ስጋና ኸምር ብቻ ቀረቡለት። አልበላም። 2 ቀን 3 ቀን አልቀመሰም።
ራሱ ለአደጋ ተጋለጠ፣ ወደ ሞት ቀረበ፣ በረሃብ ተንገላታ፣ ተሰቃየ። ከፍተው ሲመለከቱት የቀረበው ምግብ አልተበላም፣ የቀረበው መጠጥ አልተነካም። ለምንድን ነው ያልበላኸው ጥለው ጠየቁት። ወላሂ አማ ደሩረቱን ፈአህለት ኢለይ፣ ዶሩራው በእስልምና በችግር ጊዜ ይህን እንድጠቀም ፈቅዶልኛል ህይወቴን ለማቆየት። ነገር ግን እንደናንተ አይነት የእስልምና ጠላቶች لا يشمت بي أعداء الإسلام بالإسلام፣ በእስልምና የእስልምና ጠላቶች እንዳይመጻደቁ፣ ተርቦ ኸምር አጠጣ ነው፣ ተርቦ ኽንዚር አበላ ነው፣ ተጠምቶ ኸምር አጠጣ ነው ብላችሁ ደስታ እንዳይሰማችሁ፣ በእስልምና ላይ እንዳትመጻደቁበት ይህን ከምቀምስ ሞትን መረጥኩ ነበር ያላቸው ረዲየላሁ ዐንሁ። ዑባዱ ሸህዋ እኛ ያለነውን ሰዎች እናስበው ዛሬ። በእኔ ምክንያት እስላም ይወገዛል፣ በእኔ ምክንያት እስልምና ይሰደባል፣ እስልምና እንደነከሌ እንደነከሊት ከሆነ ይቅር እየተባለ ሰዎች መዘባበቻ ሆኗል። እስልምና አይደለም በእኛ ምክንያት ሊነሳ፣ በእኛ ምክንያት መወቀሻና መሰደቢያ ሆኗል። ይህን አደረጉ፣ አልቻሉ። ቀጥለው ምን ነበር ያደረጉት? ኢግራአቶቹ እሱን ልቡን ለማማለል የተጠቀሙባቸው የማታለያ መንገዶችና ዘዴዎች ሁሉ ፈሸል ሆኑ፣ ውጤታማ አልሆኑ። ሰው ይሳሳትበታል ብለው ያሰቡትን መንገዶች ሁሉ ተጠቀሙ። ገንዘቡም፣ ስልጣኑም፣ ሴቱም፣ ሻህዋውም፣ ስሜቱም ሁሉ ፈሸል። ለምን? አላህን ጌታ አድርጎ ያዝ። ልቡ ላይ የአላህ ታላቅነት የገባ ሰው በእነዚህ ነገሮች እጅ ላይ ሊወድቅ ስለማይችል። ይህ ሳይሆን ሲቀር ወደ ምን መጣ ነገሩ? ወደ ማስፈራራት፣ የመጨረሻው እርምጃ። ሐቂቃ ማስፈራራት ደግሞ ታሪካችን አስተምሮናል፣ የነቢዩ ተከታዮች አሳይተውናል። ወላሂ ያኒ ተዕዚብ ላ ዩልጊ ልቅየም፣ መባዲእን አያስነጥቅም፣ አቋምን አያስትም። የመጣ ስቃይ ቢመጣ የሰዎችን ዛሬም ጀላዱል ዓለም፣ የዓለም ገራፊዎች፣ የዓለም በኃይልና በቁዋ ሐቅን እናጠፋለን ብለው የሚንቀሳቀሱ ሰዎች እስከ የውመል ቂያማ ድረስ ኢብራ የሚሆነውን ትምህርት የነቢዩ ባለደረቦች አሳይተውን አልፈውናል። እነ ሰይድና ቢላል እብን ረባህ እልም ያለ ሜዳ፣ እልም ያለ ጠራራ፣ እልም ያለ በረሃ ላይ ያን ያክል ድንጋይ ተጭኖ እየተገረፉ ልቡ ላይ አሐዱል አሐድ የገባበት ሰው፣ ቁል ሁወላሁ አሐድን ያስተናገደ ሰው መቼም ቢሆን አተዕዚብ ላ ዩልጊ ልቅየም፣ ስቃይ ሰዎችን አቋምን፣ አቂዳን፣ መባዲን ሊያስለቅቅ አይችልም። እስልምና ከዚህ ጋር የምታወዳድረው ዲን አይደለም። ይህን አሳይተዋል ነቢላል። ይህንን ተጨባጭ ነው ያሳዩት። ይሄ ተጨባጭ ነው በነዛ ሰዎች ልብ ውስጥ ያረፈው። አሁንም ይወቁት፣ ጀላድ አልዓለም ሊያውቁት ሊገነዘቡት ይገባል። ወላሂ መቼም አደጋ ቢያደርሱ፣ መቼም ኃይላቸውን ቢጠቀሙ ያጠነክሩታል እንጂ አያደክሙትም እስልምና። ይሄ ሰለፎቻችን ያስተማሩን መንገድ መስመር ነው። ይህንን ሰው እርምጃ ወደ ማስፈራራት ገባ፣ እሱን ወደ ማስጨነቅ ገባና ሰቅለው በቀስት እጁን እግሩን ይመቱት ጀመር። ወላ ሸይ ማተሐረክ፣ አላሳሰበውም፣ አላስጨነቀውም። አኺረን ይሄ ነገር ሳይሳካ ሲቀር የመጨረሻው እርምጃ ምንድን ነው? ቅርዳ መጡ፣ ትልቅ በርሚል መጣ፣ የፈላ ዘይት ገባ፣ አግሉህ አፈሉት። ዘይት አፈሉና አንዱን ሶሓባ አምጥተው ከተቱት እዛ ዘይት ውስጥ። በቅጽበት አጥንቱ ከስጋው ጋር ተለያየ። ሁለተኛው ሶሓባ መጣ፣ አስገቡት። ያው ሁለተኛ ድርጊት ተደገመ፣ አጥንት ከስጋው ተለያየ። ሶስተኛው ሶሓባ አብዱላህ ብን ሑዛፈ ሰሕሚይ ነበር ረዲየላሁ ዐንሁ። ወደዛ ቅርድ ይዘውት ሲሄዱ ማልቀስ ጀመረ። ሲያለቅስ አልሐምዱሊላህ ተሳካልን አሉ። አቋሙን ሊቀይር ነው፣ ከያዘው አቋም ሊመለስ ነው ብለው አሰቡና ለአለቃቸው ለንጉሳቸው ርስቱም ነገሩት። ማሻአላህ ጥሩ ኸበር ነው፣ መልሱታል። ምንድነው አቋምህን ልትለውጥ ነው? እምነትህን ልትቀይር ተስማማ ሲለው አይደለም። ወይሐክ ማዛ ዩብኪክ፣ ያ ካልሆነ ታዲያ ምንድነው ያስለቀሰህ ሲለው ወላሂ እኔ እዚች በርሚል ውስጥ ገብታ የምታልፈው ህይወቴን ሳስባት አንዲት ህይወት ናት። እኔ ግን የምመኘው የነበረው ለእስልምና አላህ በፀጉሬ ልክ ሩህ አድርጎልኝ ያ ሁሉ በጠፋ ነበር የምመኘው አለው ረዲየላሁ ዐንሁ። በምንድን ነው ተህዲድ የሚያደርጓቸው ከዚህ በኋላ? ህይወትን ከመክፈል የበለጠ፣ ሀያትን ከመስጠት የበለጠ በምን ያስፈራሩታል ሰውን? ምንም ነገር እንደማይሳካላቸው ተረዱ። እነዚህን ሰዎች መቼም እንደማያሸንፉም ተገነዘቡ። አቋማቸውን አወቁት። ለዲናቸው ያላቸውን ወላእና ፍቅር ተረዱት። የዚህን ጊዜ ነበር ሩስቱም أن أخلي لك سبيلك هل تقبلني رأسي፣ በነፃ እንድለቅህ ግንባሬን ትስመኛለህ አለው። ከዛ ጉድ ወጥቶ ከዛ ችግር ተነስቶ ይሄ መከራ ተቀርፎለት እንኳን እንደዚህ ከተባለ እንኳን ግንባር እግር ስሞስ ቢወጣ፣ ነገር ግን لا يعيشون لأنفسهم፣ ስለ ራሳቸውና ስለ ብቻቸው ስለ ግላቸው ሐያት አይኖሩም። ወላሂ እኔም ብቻ ሳይሆን አጠቃላይ የሙስሊም እስረኞችን ነፃ ማታወጣ ከሆነ ግንባርህን አልስምህም አሉ።
ስለ ራሳቸው ኑረው አያውቁምና። መርሐባ አለው። ሁሉንም እስረኞች እለቅልሃለሁ፣ ግን ግንባሬን ሳመኝ አለው። ወላሂ ፈከርት ይላል ያ ሰሓባ፣ عدو من أعداء الله፣ የአላህና የእስልምና ጠላት የሆነን ሰው ግንባሩን ብስመው አላህ ፊት እጠየቅ ይሆን ብዬ ሰጋሁ ደግሞ አለ ረዲየላሁ ዐንሁ። ነገር ግን እነዚህን ወንድሞቼን ከዚህ መከራና ስቃይ ከማውጣት የበለጠ አይሆንም፣ ወንጀልም ቢሆን እነሱን ባወጣ ይሻላል ብዬ ግንባሩን ሳምኩት ይላል ረዲየላሁ ዐንሁ። እስረኞቹን አስፈትቶ ሰሓባዎችን ይዞ ሰይድና ዑመር ጋር ደረሰ። ዑመር ኸበሩን ሲሰሙ አለቀሱ፣ ከተቀመጡበት ተነሱ። فقبله بين عينيه፣ ግንባሩን ሳሙና حق على كل مسلم أن يقبل عبد الله بن حذافة السهمي، رأس عبد الله بن حذافة السهمي، وأنا أبدأ بهذا። በእያንዳንዱ ሙስሊም ላይ ግዴታ ሐቅ አለበት የዚህን ታላቅና ወጣት ሰሓቢ ግንባር መሳም፣ እኔ ጀምረዋለሁ ብለው ነበር የጀመሩት ዑመር፣ አላህ ስራቸው ይውደድላቸውና።